መለያየት አለብን።
እንዴት?
በቃ ይሄን አንቺ ነገር ቢቆም ነው የሚሻለው። ሁለታችንም በዚህ አካሄድ ከቀጠልን አንቺም ትጎጃለሽ፣ ስራ ሰርተሽ ቤተሰቦችሽንም መለወጥ የምትችይ አይመስለኝም።
ምን እየሆንክ ነው?
ምን ሆንኩ እኮ ይጎዳኛል።
ደስ አለ እምባዋ።
ለምን ደስ ይለኛል?
እየፈሰሰ ነው እምባዋ።
እኔ ብቻ ምን ያህል እንባ እንዳነባው ግን አንተ አታውቅም።
ካሜራ አምጥተሃል፣ አሳይ በደንብ ና አሳይ።
ያ ካሜራ ያመጣሁት የኔና እሷ ነገር ያስጀመርኩት እኔ ነኝ አይደል?
አሳይ እምባዋና
በክብር በቃ ሰውም ያው እንዲያውቅ ነው የምፈልገው የመጣላታችን። ሰኑ በእናትሽ አታልቅሽ። ለእኔም በጣም አስቸጋሪ ነው፣ ይገባኛል።
አሳፋሪ ነው፣ አሳፋሪ ነው አቡዬ፣ አሳፋሪ ነህ።
አንተ አሁንም ትንሽም ቢሆን ቢያንስ እኔን ለመረዳት ሞክር።
በቃ በጣም ታሳፋሪ።
እኔ አልችልም።
ማረጓ ኑሮ ኖር ሳይላት በሕይወት መንገድ ላይ ሞት አደናቀፋት የአብራክ ወጓን ሳታይ፣ ሞት አደናቀፋት የአብራክ ወጓን ሳታይ፣ ደፋ ቀና እያለ ጎጆዋን ያቀና ምሰሶ ናቴና ምሰሶ ነበራት ታላቅ ብላቴና።
ሰላም፣ እንዴት ናችሁ? የተወደዳችሁ ውድ ቤተሰቦቻችን እንዴት ናችሁ? እግዚአብሔር ይመስገን እኛ ደህና ነን፣ ደህና ነኝ እኔ። ቤተሰብ ዛሬ ለጥሩ ነገር አልመጣሁም። ብዙ ነገር በላይ ላይ ሲፈራረቁብኝ ነበር። የጠፋንበትም ዋነኛ ምክንያት አንደኛ እኔ ከራሴ ጋር አልተስማማውም። በጣም ሀዘን ውስጥ ነበርኩ። ብቻ እንደዚህ ይሆናል ማብቂያችን ብዬ አላሰብኩም። ያው ሁሉን ነገር ያስጀመርኩት እኔ ነኝ። ቀርጻለሁ ብዬም አልጠበቅኩም ነበር። ግን ደግሞ የእኛን ነገር ከመጀመሪያው ጀምሮ እናንተ ስለምታውቁት መጨረሻችንም እንድታውቁት ብዬ ነው በዛው እንደጠፋው ያልቀረሁት እና በጣም ለእኔ አስቸጋሪ ጊዜ ነበር። እቺ አጭር ጊዜ እቺ ሳምንት ምናምን በጣም ለእኔ ከባድ ነበር። በብዙ ነገር ራሴንም እሷንም እኛንም ግንኙነት በጣም ስገመግም ነበር እና እስካሁን ባለው በጣም በሰኑ በጣም ደስተኛ ነበርኩ። ባለንም ነገር እርግጠኛም ነበርኩ። ግን ደግሞ ሳስበው የኔና እሷ ነገር መጨረሻው ከዚህ የከፋ ይሆናል ብዬ ስላሰብኩ ነው። ከዚህ በላይም እሷም እንድትጎዳ እኔም መጎዳት አልፈልግም እና ቤተሰብ የኔና የሰኑ ነገር አብቅቷል። በቃ ተለያይተናል። ይህን ማለት እኔ በጣም ከባድ ነው እየተሰማኝ ያለው ስሜት ከምነግራችሁ በላይ በጣም ከባድ ነው። እንዲህ ነው ብዬ ልነግራችሁ አልችልም። በጣም አዝኛለሁ። አዎ ግዴታ ያለው ነገር እናንተ ማወቅ ስላለባችሁ ነው። ብቻ ለሰኑ መሆናት አይመስለኝም። እናንተም ያው በብዛት የምሰጡትን comment ኦች አያለሁ። ሰኑን እንዳትጎዳት እንዳትጎዳት፣ እዚህም በዛም የሚበዛው እሱ እንደዛ ነው። እኔ ሰኑን የመጉዳት ሀሳቡ የለኝም። ከልቤ ነበር የምወዳት የማፈቅራት። ግን ደግሞ አዎ እናንተም ልክ ናችሁ። ሰኑ መጎዳት የለባትም። አብሶ ደግሞ በእኔ ምክንያት እንድትጎዳ አልፈልግም እና ብዙ ነገር ነው ያየሁት። ማለት በእርግጥ አልፏል ከዚህ በፊት የተፈጠሩት ነገሮች፣ ግን በእኛ ግንኙነት ደስተኛ የሆነ ሰው ማግኘት አልቻልኩም። ያው ከዚህ ቀደም ዳጊ ጋርም ምን ያህል ስንጣላ እንደነበር እናንተም አይታችሁታል። እናም ያም ፈተነው እግዚአብሔር አስታርቆን ሰላሙን ልኮልናል። በዛም በጣም ደስተኛ ነበርኩ። ግን ደግሞ ፈለም ሰምታ በግንኙነታችን ደስተኛ አልነበረችም። እሺ ብላ የምትፈቅድልኝ አይመስለኝም።
ሳስበው። አንዳንዴ ፍቅር እውር ነው ይባላል እና በራሴም አይቼም ነው ያረጋገጥኩት። ለእኔም ለእሷም ሲባል የሁለታችን ነገር እዚህ ጋር ቢያበቃ ነው የሚሻለን። አዎ እሷ ገና ልጅ ናት። እኔም በእርግጥ ከዛ የራኩ ሰው አይደለሁም። ሰርቼ ራሴንም ቤተሰቦቼንም መለወጥ ያለብኝ ሰዓት ነው። እሷም እንደዛው ለስራ እስከመጣች ድረስ በእንደዚህ አይነት ነገር ጊዜዋ ተስተጓጉሎ እንድትጎዳ አልፈልግም እና ለእሷም ለእኔም የሚበጀው ይሄ ውሳኔ ነው ብዬ አስባለሁ። እስካሁን ይህን ሀሳብ ለማንም አልነገርኩም። ከራሴ ጋር ሳምንት ሙሉ ከራሴ ጋር በደንብ ስማከርበት ነበር። ብቻ አሁን ሰፈር ነው ያለሁት። ገብቼ ለዳጊም ለሰኑም ያለውን ነገር የተፈጠረውን ነገር የምነግራቸው ይሆናል። ግን ምንም ቢፈጠር ምንም የኔን ሀሳብ ሊቀይሩት አይችልም። ምንም ቢፈጠር ማለት ነው። ምክንያቱም ረጅም ጊዜ ወስጄ አስቤበት የወሰንኩት ውሳኔ ስለሆነ የሚቀየር ነገር የለም በእኔ በኩል ማለት ነው። እና ለሰኑ ከኔ የተሻለ ነገር ነው የምመኝላት። ክፉ እንዲነካት አልፈልግም። እንድታዝን፣ እንድትጎዳ በምንም ነገር አልፈልግም። ፈጣሪ እሷ የምትፈልገውን ነገር አድርጎ እንዲያሳካላት የምኞቷ እንዲሳካላት ነው የምፈልገው እና እንዲህ ብዬ በወሬ አልያዛችሁ ቤት ሄጄ እስቲ ለሰኑም ለዳጊ የምነግራችሁ ይሆናል። እናንተም እስከዛ እስከ ቪዲዮአችን መጨረሻ ድረስ አብራችሁን ቆዩ፣ ተከታተሉን።
አኩርፈ ሲስውል ጭር ሲል ቤቱ ደስ አይለኝም ደስ አይለኝም ከሰቀቀን ካልዳንኩ ካምናው ከትላንቱ ደስ አይለኝም ደስ አይለኝም ዝምታ ሲውጠኝ ምን
ቤተሰብ በር ደርሻለሁ። ዳጊ ያጎቴ ቤት ደርሻለሁ። በጣም ለእኔ ውስጥ ገብቶ እንደዚህ መናገር ለእኔ በጣም ከባድ ነው። እሷም እንደምታዝን እንደምትከፋ ይገባኛል። ግን ደግሞ በቃ ይሄን እሷ ነገር ማብቃት የግድ ስለሆነብኝ ነው፣ ግዴታ ስለሆነ ነው። በዚህ አያያዛችን አንድ ነገር እንዳትሆን እኔም ደግሞ የሆነ ነገር እንዳልሆን በቃ ያጋጠመኝም ነገር ጋር ብቻ እንዲህ ነው እንዲህ ነው ብዬ ልነግራችሁ አልፈልግም። ያው እንደምታዝን ይገባኛል። እኔ እንደምንም ይሄንን ተቋቁሜ ቢከብደኝም ምንም ማድረግ የምችለው ነገር የለኝም። በቃ ምንም ቢያቅተኝ ግን ግዴታ መደረግና መሆን ስላለበት ነው። ቤተሰቦቼ ከልብ ከልብ ነው መወዳት እና እንድትጎዳ እንድታዝንብኝ አልፈልግም። ግን ምንም ማድረግ አልችልም፣ የግዴታ ስለሆነብኝ ነው። እና እስቲ እናንተም አብራችሁን ቆዩ እና ሀሳብ አስተያየቶቻችሁን ደግሞ አሳውቁኝ። ማለት በጨዋ ደንብ ሳትናገሩ ሳትሳደቡ ብታሳውቁኝ በጣም ደስ ይለኛል። በጣም ፈርቻለሁ፣ ግን እሺ ብቻ አብራችሁን ቆዩ። ቤቱ በጣም ጭር ብሏል። ዳጊ ሰኑ የት ነሽ? ሰኑ እንዴት ነሽ?
የፍቅሬ ደሴት ነህ በልቤ ዋሻ የከተምክ አልጣ እኔ አልጥልም ስስቴን አንተም ታውቃለህ ሊለያይ የማይችል ገጻችን ሆኖ አንድ ላይ ግርማ
ጠፍቷል እኮ ወደዛ።
ትንሽ ጠፍቻለሁ አይደል?
አዎ በጣም ጠፍቷል እራሱ።
አዎ ከራሴ ጋር ትንሽ እየተማከርኩ ስለነበር እንዴት ነሽ አንቺ?
ነው እንዴ? እንዴት ነኝ?
ስራ ምናምን ቆንጆ ነው?
ስራ ምንም አይልም፣ አሪፍ ነው።
እንደዛ ከሆነ በጣም አሪፍ ደስ ይላል። ስላገኘሁሽ ደስ ብሎኛል።
ጠፍቷል። ምን ሆኖ ነው? በሰላም ጠፋ?
በሰላም ነው። እሱማ ዛሬ ትንሽ ዛሬ ብቻ ሳይሆን ሰሞኑን ልክ ስላልነበርኩ ነው።
እንዴት?
ጊዜ ወስጄ ከራሴ ጋር ማሰብ የነበረብኝ ነገር ስላለ ነው የጠፋሁት።
ምን አለ?
ያው መንገሬ አይቀርም ዛሬ ልነግርሽም ነው አመጣጤ። ግን እንዴት ብዬና ከየት ብዬ ጀምሬ እንደምነግርሽ አላውቅም።
ምንድን ነው?
የተደበቀ ነገር አለ?
ምንም የደበቅኩሽ ነገር የለም። ግን በቃ እንዴት ልበልሽ፣ ሰሞኑን ምንም አይምሮዬ በስነ ስርዓት ሊያስብ አልቻለም።
እንዴት?
ከባድ ውጥረት ውስጥ ነበርኩ። እንዴት ብዬ ልንገርሽ ሰኑ፣ በጣም አስቸጋሪ ሁኔታ ላይ ነበር ያለሁት። ስለና ስላንቺን በደንብ በቃ ከምነግርሽ በላይ ጊዜ ወስጄ ሳስብበት ነበር።
ምን ነው?
ዳኝ እንዴት ነህ? ሰላም ነው? እንዴት ነው?
ሁሉ ሰላም? ምን ሆነህ ጠፋህ?
ሰላም ነው አይደል?
አንተ ምን እሺ ነው?
አለሁ። እንዴት ነው?
ጠፋህ ወይ? አዎ እኮ።
ደህና ነህ አይደል?
ደህና ነኝ እግዚአብሔር ይመስገን። ምናምን ነበር።
ቆይ እነግርሻለሁ። እና በቃ ከባድ ሰላም ነው።
አንተ ምንድን ነው ጠፋህ?
አዎ ትንሽ አንዳንድ ነገሮችን ብቻ።
ፀጉርህ ደግሞ ተቆረጥክ፣ አማረብህ።
የምርህን?
ምን ሆነህ ነው?
ተው በእናትህ።
ደብሮሃል?
አዎ በጣም ዛሬ።
እቺ አትናፍቅህም?
እሷን አለመናፈቅ እንዴት ይቻላል?
ሁሌ እኮ የጠየቀችኝ እኮ አንተ።
ደግሞ ስደውል ስልኩም አይሰራም። ለዛ አይገርምም?
ለምንድን ነው?
እኮ አዎ ስልኬንም አጥፍቼ ነበር። ከራሴ ጋር መማከር ስለነበረ።
ስለምን ምን የተፈጠረ ነገር አለ?
ለአንተም እነግርሃለሁ፣ ግን አንዴ እሷ ልንገራት ላናግራት፣ ከዛ መንገር አይቀርም።
ምን እንትን ነገር ነው?
ሰላም በሰላም ነው ያው ብቻ ስለ
ካሜራ ድረስ
የተደበቀ ነገር ይመስላል።
ሁለታችን አዎ።
ያደርስ ነገር ነው ካሜራ ድረስ።
አዎ አውቄ ነው ያስቀረጽኩ ያለሁት። ለእኔም በጣም ከባድ ነው፣ ግን ደግሞ እጠራለሁ።
አውራ። ግን ተንከባከብ፣ ከፍቷታል። እቅፍ አድርጋት፣ እቅፍ መጣ።
እና ሰኑ ምን እንደምልሽ አላውቅም። እኔ ግን ሳስበው በቃ
ምን?
የእኔና አንቺ ነገር ሰኑ እንዴት ብዬ ልንገርሽ?
አልገባኝም። ምንድን ነው አትነግርም? እንደ ወደዚህ
በጣም ከበደኝ እኮ ሰኑ፣ እንዴት ምን ብዬ ልንገርሽ?
ምን ነው የሚከብደው?
እንዲህ ነው ብሎ ለአንቺ መንገሩ ነው የሚከብደው።
በቃ አንዳንድ ነገር።
ሰኑ እኔና አንቺ መለያየት አለብን።
ስለ እንዴት?
በቃ የእኔና አንቺ ነገር ቢቆም ነው የሚሻለው። ሁለታችንም በዚህ አካሄድ ከቀጠልን አንቺም ትጎጃለሽ፣ ስራ ሰርተሽ ቤተሰቦችሽንም መለወጥ የምትችይ አይመስለኝም።
ምን እየሆንክ ነው?
ምን ሆንኩ? በጣም በሁለታችን ጉዳይ ሰሞኑን በጣም ከምነግርሽ በላይ ተጨናነቅ ነበር፣ ሳስብም ነበር እና
ለዛ ነው ስልክ ያላነሳም ያልከው ስደውል።
አዎ ነገርኩሽ አይደል? ከራሴ ጋር ስማከር ነበር። በዛው ጠፍቼ አልቀር ነገር።
ምን አጠፋሁት? ወይስ የሆነ ወይስ በጭራሽ አልፈለኩም?
አንቺ ያጠፋሽው ነገር የለም። እኔ በራሴ ላይ ከሚፈጠሩብኝ ነገሮች ነው ተነስቼ እንደዚህ ያልኩሽ።
እኔ ይሄን አላምንም። እና ወይስ prank ነው? እውነት ነው የምታወራው ወይስ ለ prank ነው?
Prank አይደለም። Prank እንዴ ምን ሆነሽ ነው? Prank አይደለም፣ ከልቤ ነው።
ኧረ እኔ እውነት አይመስልም፣ prank ነው የሚመስለው።
ማርያምን prank አይደለም። ማርያምን prank ብቻ እንትን ነገር የለም። እኔ የእኔ አንቺ ነገር በቃ ሰኑ ከዚህ በላይ ሌላ ብዙ ርቀት መሄድ የለበትም።
እና ኧረ prank ነው የሚመስለው።
አዎ ሰኑ በቃ የእኔ አንቺ ነገር Prank አይደለም። ማርያምን ብዬ አታምኚኝም እንደ አንቺ? በቃ ወዴት ነው? ምንድን ነው? እንደውም አሪፍ ነው።
ታወራ አንተ አቡዬ ቆይ።
እንደውም አሪፍ ነው። ና ና፣ አንቺ ነሽ አይደል የጠራሽው ነገር?
አንቺ ጋር ያለው ነገር በቃ ግንኙነቱ በቃ ምናምን የለ ነው ወይ አላውቅም።
ማለት ምን ምን?
Prank ነው እውነት ነው?
Prank አይደለም። አንተም አሁን prank ነው እንዳትለኝ ነው። ማርያምን prank አይደለም።
ምንድን ነው አቡዬ? ማርያምን?
አዎ ማርያም።
ማርያምን ያልከው?
ማርያምን prank አይደለም።
ምን አይሽ ምንድን ነው? ምን?
በቃ እኔ ከራሴ ጋርም በደንብ ሳስብበት ነበር። እኔና ሰኑ መለያየት አለብን።
እ ምን እያልክ ነው አቡዬ?
ምንድን ነው?
ከምር ነው አቡዬ?
አዎ ከምሬ ነው ሰኑ።
እኔ እውነት አይመስልም።
ቆይ ቆይ፣ ማርያምን ማርያም ማርያምን እያልክ እኮ ነው።
አይደለም prank አይደለም፣ ከልቤ ነው እያወራ ያለሁት።
ማርያምን እኮ ያልክ እኮ ነው።
እኮ prank አይደለም እንዴ። በቃ በጣም ሳስብ ነበር። በእኔና አንቺ ግንኙነትም ደስተኛ ሆነው የሚፈቅዱልኝ አይመስለኝም። አንደኛ ነገር፣ ሁለተኛ ነገር ደግሞ መኮራራትም የለብንም። እኔ ራሴ ላይ በጣም ብዙ ችግሮች ያለብኝ ሰው ነኝ። እንድታዝኚ እንድትከፊ አልፈልግም። ግን አንተም ሆነ ሌላም ማንም ሁላችሁም የኔን ስሜት ሳይሆን እናንተ የምትረዱት የራሳችሁ እንዳትጎዳት
አቡዬ እዚህ ጋር አቡዬ ምን አይነት ነገር ነው እየሰራ ያለው?
ማለት
መጀመሪያ የቀረብከው ለዚህ ነው?
ለምንድን ነው ለዚህ ነው ያልከው?
No፣ ልጅቷ እንድትጎዳ ነው።
እንድትጎዳ አልፈልግም። እንድትጎዳ ስለማልፈልግ እኮ ነው እንደዚህ ያደረግኩ ያለሁት። አንተም ስንት ሰው ነው እኔ እንዳትጎዳት የሚለኝ?
ደስ አለ ልታለቅስበት።
ለምንድን ነው ደስ የሚለኝ ዛሬ?
አይደለም ሲጀመር ልጅቷ ላይ እንደዚህ አይነት ነገር አታድርግ። ለምንድን ነው ሲጀመር ለምንድን ነው የቀረብካት?
እኔ ስለምወዳት ነው የቀረብኳት።
ስለምትወዳት ቀርበ ለምንድን ነው የምትሸሻት? ምን አረገች?
እኔ ራሴ ላይ በጣም ብዙ የሚፈራረቁብኝ ነገሮች አሉ።
ለካ ሚልኮ ሆነን ነበር ነገረች አስታውሳለሁ። የአንዳንዱ ሚልኮ ለካ ያኔ አንቺን ያባብልን ያባብልን ምናምን ብሎ ሆነን ነበር ነገረች።
ኧረ እሺ ማን ነው የሚረዳኝ?
እና በቃ አስታውስኩኝ። በቃ
ሰኑ
ማይሆን ስራ ነው ያደረከው። አይደለም እንደዚህ ለምንድን ነው የምታደርገው?
በቃ
እኔ ማመን ከብዶኛል አቡዬ። እኔ የምር ማመን ምን አይነት ነገር ነው እያወራለሁ? አንተ ልጅ አበድክ እንዴ? ቆይ
እንዴት ብዬ ላስረዳ? እሺ እኔንም ተረዳኝ።
ለጥቅም ነው እሷ ጋር የቀረብከው?
ለምን ምን ለመጠቀም?
እና ለምንድን ነው እንዲህ አይነት ነገር የምታወራው ለልጅቷ? ደስ ይላል። ቆይ አንተ ክብር የለህም? መተህ ምናምን እንደዚህ አንድ ላይ መለያየት አለብህ ምናምን ምንድን ነው የምትለያየው? ቀላል ነገር ነው።
ለሁለታችንም በማሰብ ነው እንደዛ ያልኩት። እሷ ሰርታ ራሷና ቤተሰቦቿ መለወጥ አለባት። እኔም ደግሞ ይህን ያህል ትልቅ ሰው አይደለሁም፣ ገና ልጅ ነኝ።
አንተ ቆይ ፍቅረኛ የሚባል ነገር ፍቅረኛ የሚባለው ቀላል ነገር ነው?
ቤተሰቦቼ ራሴንም ሰርቼ ራሴንም
ፍቅረኛ ማቾች ነን የሚባለው ቀላል ነው? እቺ ልጅ አፍቅራክ እኮ መሰለኝ እንደዚህ የምትጎዳ።
እኔ አላፈቅራትም አላፈቅራትም።
ብታፈቅራትማ አንዴ መታ አንተ ደስ አለ
ለሁለታችን የሚሻለው ነገር በማሰብ ነው። ለሁለታችን እኔ ራሴ ላይ ብዙ ነገር
በቃ ደስ አለክ እኮ። እኔ ምንም ነገር አቡዬ አላወራ። እኔ ምንም ነገር አላወራ። እኔ ሲጀመር መጀመሪያም ለዚህ ነበር እኔ ይቅርታ አድርግልኝና አቡዬ አላምንህም። የምትወዳት የምታፈቅራት አይመስለኝም። ይቅርታ ወንድሜ ነው ወንድሜ ነው፣ አከብረሃለሁ። ግን ልጅቷን ይኸው ደስ አለ ደስ አለ አስለቀስካት።
በቃ እኔ አላምንም። በቃ
ደስ አለ። ይሄ ተመልካች እንዳይ ነው። ናና አሳያቸው፣ አሳያት፣ አሳያት፣ ታልቅስ። ይኸው ደስ አለ። ለዚህ ነው አስቀርጸ የምመጣው።
ሰኑ እኔ እንድታለቅስ ከዚህ በላይ ወደፊት ከቆየን ታለቅሳለች።
እንባዋ እንዲፈስ ነው። ዝም በል።
ለራሷም ብዬ በማሰብ ነው።
ሲጀመር ለጥቅም ነው እሷ ጋር እየቀረብከው።
ሰኑ እንደዚህ ልታኝ እንደምችል እኮ ሳላስብ ቀርቼ እኮ አይደለም።
ቆይ
እኔ ደስ ብሎኝ መጥቼ የምነግር ነው እንደ ይመስልህ አንተ? ቆይ እኔ አላፈቅራትም።
ታፈቅርሃለች እኮ አንተ ፍቅር ቆይ እና ብታፈቅራት እንደዚህ በቀላሉ መተህ ቆይ እና አንቺና እኔ መለያየት አለብን።
በቃ አልቻልኩም፣ እኔ አልቻልኩም። በቃ
ይህ ነገር በቃ እዚህ ጋር በቃ አንተ ከዚህ ፊት ለፊት ቆይታል በዚህ ማሰብ ማለት ነው። እኔ ግን አላወቅኩም።
እኔማ
እና አላወቅኩም። ልክ ይሄ ነገር ቆይቷል ማለት ነው።
ፈለ ስትሰማ ምንድን ነው ያለችው? የእኔና አንቺን ግንኙነት
እና ፍቅር ወይኔ አቡዬ፣ እና መጎዳት አለበት ፍቅሩ ፈትለ ምን አለች?
ምንድን ነው ያለችው? ከዚህ
ሙሉ ለሙሉ ተለያዩ አይደለም፣ ህፃን ስለሆነች ብቻ ነው የምንመክራት፣ ግን እንድትጎዳ አንፈልግም።
ሁላችሁም የምትረዱት የእሷን ስሜት ነው። እንዳትጎዳት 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 ነው የምትሉት። እኔ በመሀል እኔ የተጎዳው አይደለም እንዴ? ቆይ እሷ መወዳትን ልጅ እኔ መወዳትን ልጅ እንደፈለግኩት አለማግኘቴ እኮ ይጎዳኛል።
ደስ አለ እምባዋ እየፈሰሰ ነው እምባዋ።
ለምን ደስ ይለኛል? እኔ ብቻ ምን ያህል እንባ እንዳነባው ግን አንተ አታውቅም።
አይዞሽ። ካሜራ አምጥተሃል፣ አሳይ በደንብ ና አሳይ።
ያ ካሜራ ያመጣሁት የኔና እሷ ነገር ያስጀመርኩት እኔ ነኝ አይደል?
አሳይ እምባዋን ነዋ ይኸው፣
በክብር በቃ ሰውም ያው እንዲያውቅ ነው የምፈልገው የመጣላታችን። ሰኑ በእናትሽ አታልቅሽ። ለእኔም በጣም አስቸጋሪ ነው ይገባኛል።
አሳፋሪ ነው፣ አሳፋሪ ነው አቡዬ፣ አሳፋሪ ነህ።
አንተ አሁንም ትንሽም ቢሆን ቢያንስ እኔን ለመረዳት ሞክር።
በቃ በጣም ታሳፍራለህ።
እኔ አልችልም።
እኔ አልችልም። በጣም ከልቤ አፈቅርሻለሁ ሰኑ። እኔ አንቺን
እና ማለት ፈለግኩ ለካ ሚልኮ ለነ ሆነ ነበር ነገረች።
እኔ መቼ ሆኖ አንቺ
ሚልኮ ይሄ ልጅ አንቺን ያጃጅል ምናምን ብላ ያንን ለና ምክር እንደ ምክር ነግራ ነበረች። እና ግን እሱ እንደ አይነት ሰው አይደለም።
እኔ አንቺ እንደዛ ሳደርግሽ ነበር ሰኑ። እኔ አንቺ እንደዛ አይነት ነገር ሳደርግሽ ነበር። ምን ለመጠቀም ነው እንደዛ ማደርገው?
አቡዬ በጣም ታሳፍራለህ። እግዚአብሔር ደስ ይበል። እኔ እግዚአብሔር ይመስገን አመሰግናለሁ። ይኸው ደስ ይበል።
አንተ እንደዛ
ፈገግታ ሁሌም ፈገግ በል። ይኸው በቃ የምፈልጋትን ሴት ሂድና ምረጥ። ምርጫን የፈለግከው ምረጥ። እሷ ጋር መጀመሪያም የቀረብከው እንደዚህ እንባ እንዲፈስ ነበረ። እኔ አለሁላት። ምንም እንዲከፋት አልፈልግም። መንገዱን ጨርቅ አድርግላት። በቃ ከእሷ ጋር ያለ ነገር ትፈልጋለህ አይደል? ሰኑ እኔ አልገባም። በቃ እኔ አልገባም። እኔ በሱ ምክንያት ከአንቺ ጋር መጣላት አልፈልግም። በቃ ማለት የምትፈልጊው ነገር በይ። እኔ ምንም ነገር አልገባም። በቃ ብለሽ በዩ በዩ እሱ በዩ።
ሰኑ ሰኑ
ምንድን ነው ልያ የቀረው ነገር አለ?
እንደሚያሳዝንሽ እኮ ይገባኛል። እኔ ግን ከአንቺ በላይ እንዳዘንኩ እወቂ። ግን ደግሞ ለአንቺም በማሰብ ነው እኔ ይሄንን ውሳኔ የወሰንኩት። ለሁለታችንም ለነገ ለተሻለ ህይወታችን ብዬ ነው እንደዚህ አይነት ነገር የወሰንኩት። ይገባኛል። እና እኔ እንድታዝኝ አልፈልግም። በእኔም ምክንያት በማንም ምክንያት ሁሌም ደስተኛ እንድትሆኝልኝ ነው የምፈልገው።
አሁን ምንም በቃ ምንም ነገር አትንገራት። በቃ የምፈልገውን አግኝተሃል፣ ነግራት ሂድ።
እና እንድትረጂልኝ የምፈልገው ነገር ደግሞ በነበረን ጊዜ በጣም ደስተኛ እንደነበርኩ አንዷንም አንዷንም ደቂቃ እኔ ያስመሰልኩ አልነበረም። አሁን እዚህ አንቺ ፊት ጠንክሬ ልታይኝ ትችያለሽ፣ ግን ለእኔ እቺ ቀላል አልነበረችም። እቺ 6 ቀን በጣም አስቸጋሪ ጊዜ ነበር እና ሰኑ አዝነሽ እንዲህ ያለቀሽ ላይሽ አልፈልግም። እንደዚህ ልትሆኚ እንደምትችይ መጀመሪያም ገና ከቤት ስመጣ ነው የገመትኩት። ብቻ አላውቅም። ጊዜ በጣም ደስተኛና እድለኛ ሰው ነኝ።
ምናምን በቃ ሁሉ ነገር ያ ሁሉ ነገር በቃ
በቃ ሰኑ
በጣም አዝናለሁ።
እኔም በጣም አዝኛለሁ። ግን ደግሞ ሁሌም ለእኔም ለአንቺም ብዬ አስቤ እንደዚህ እንዳደረግኩ እወቂ። በእኔ ጉዳይ ላስጨንቅሽም የሆነ ነገር እንድትሆኝም አልፈልግም። ሰኑ እኔ ከልብ ከልብ ወድሻለሁ፣ ሁሌም ወድሻለሁ። እሺ?
እኔም ከልብ።
ተስፋ መቀነት እናት ዓለም ደጓ ከእንቁም የከበረ ፍቅሮ ነው ማረጓ፣ ከእንቁም የከበረ ፍቅሮ ነው ማረጓ። ኖሮ ኖር ሳይላት በሕይወት መንገድ ላይ ሞት አደናቀፋት ያብራክ ወጓን ሳታይ፣ ሞት አደናቀፋት ያብራክ ወጓን ሳታይ። ደፋ ቀና እያለ ጎጆዋን ያቀና ምሰሶ ነበራት ታላቅ ብላቴና፣ ምሰሶ ነበራት ታላቅ ብላቴና፣ ምሰሶ ነበራት ታላቅ ብላቴና። ኑሪልኝ እያላት እሹሩሩ ቀድሞ አይኗ ተከደነ ለዘላለም ጾሞ፣ አይኗ ተከደነ ለዘላለም ጾሞ፣ አይኗ ተከደነ ለዘላለም ጾሞ። እኔ ልጎሳቆል